እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን የቅዳሜ መጋቢት 11 2013 የአምባ ዲጂታል 7 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን ሁለት ፓርቲዎች በግንቦት ወር ለሚካሄደው ምርጫ እጩዎቻቸው ፍርሃት ስለገባቸው በሐረሪ ክልል ለመወዳደር ችግር እንደገጠማቸው ተናግረዋል። ፓርቲዎቹ የትኞቹ እንደሆኑና በክልሉ ሐረሪዎች ብቻ በተወዳዳሪነትም በተመራጭነትም ይሳተፉበታል ስለሚባለው የጀጎል ምርጫ ክልል ያነሱትን ቅሬታም ይዘናል። በሌላ በኩል አቶ ልደቱ አያሌው ከዚህ በኋላ በሕክምና ጉዟቸው ጉዳይ የትኛውም ባለስልጣን ጋር ልመና እንደማይሄዱ ገልጸዋል። ፖለቲከኛው ስለ ጠቅላይ ሚኒስትር አብይ አህመድም አዲስ ነገር ተናግረዋል። ምንድን ነው የሚለውን ትሰሙታላችሁ። በኢትዮጵያዊ የህዳሴ ግድብ ዙሪያ ግብጽ ከብሪታንያ ጋር መምከሯ ተነግሯል። በሀገራቱ መሪዎች መካከል በተደረገው ምክክር ግብጽ በአባይ ዙሪያ ያንጸባረቀችውንም አቋም አካተናል። አሁን በስራ ላይ ካሉት ባንኮች ተጨማሪ አራት አዳዲስ ባንኮች ወደ ገበያው ለመግባት ከጫፍ መድረሳቸውም ተሰምቷል። ከባንኮቹ መካከል ከፍተኛ የተከፈለ ካፒታል ይዟል የተባለ አንድ ባንክም መጥቷል። ጠቅላይ ሚኒስትር አብይ አህመድ ዛሬ ገበታ ለሀገር ሲሉ የሰየሙት ፕሮጀክት አካል የሆነውን አንደኛውን መርቀዋል። ዝርዝር አለን። ከውጪ በጎረቤት ኬንያ አንድ መለስተኛ አውሮፕላን ተከስክሷል። ከሌሎች ዜናዎች ጋር እንደተለመደው ዛሬ ቅዳሜም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። በአጣዬ በደረሰ ጥቃት የአራት ሰዎች ሕይወት ማለፉ ተነገረ። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳና አጣዬ ከተማ ከትላንት ምሽት 3 ሰዓት አንስቶ በተቀሰቀሰ ግጭት የአራት ሰላማዊ ሰዎች ሕይወት ማለፉ ተነግሯል። በከተማው ከሰሞኑ ውጥረት ነበር የተባለ ቢሆንም በትላንትናው ዕለት ግን አንሷር የተባለ መስጂድ አሰጋጅ ከመስጂድ ሲወጡ በአማራ ኃይሎች በመገደላቸው ግጭት መቀስቀሱን ከአካባቢው የሚወጡ መረጃዎች ያመለክታሉ። የኤፍራታና ግድም ወረዳ የሰላምና የሕዝብ ደህንነት ጽሕፈት ቤት ኃላፊና ምክትል አስተዳዳሪ የሆኑት አቶ ሰለሞን አልታየ የግጭቱን መነሻ ሰበብ ባይናገሩም ግጭት መኖሩን እንዳረጋገጡለት ቢቢሲ አስነብቧል። በከተማው የተከፈተውን ተኩስ ተከትሎ የአጣዬ ከተማ 01 ቀበሌ ሙሉ ለሙሉ በታጣቂዎች መያዙን የገለጹት ኃላፊው በከተማው የሚሰማው ተኩስ እስከዛሬ እኩለ ቀን ድረስ ስላልቆመ በጥቃቱ ሳቢያ ምን ያህል ጉዳት እንደደረሰ በውል ማወቅ እንዳልተቻለ አመልክተዋል። ጨምረውም በአካባቢው የተኩስ ድምፅ መሰማት የጀመረው ትላንት ምሽት እንዳልሆነ የተናገሩት አቶ ሰለሞን ሰሞኑን ተደጋጋሚ ተኩስ ይሰማ እንደነበር በመጥቀስ ነገር ግን ይህ ሁኔታ ከሰርግና ከሌሎች ባህላዊ ስነ ስርዓቶች ጋር የተያያዘ ሊሆን ይችላል በሚል እየተሳበበ መቆየቱን ገልጸዋል። ይህን ሁኔታ ለመፍታት በሰላም ኮሚቴ አማካይነት ጥረት ሲደረግ መቆየቱን ጠቅሰው ትላንት ማታ በተከሰተው ተኩስ ግን አንድ ሰው መሞቱንና ሁለት ግለሰቦች መቁሰላቸውን ተከትሎ ከተማዋ በጥይት ስትናጥ ማደሯን አስረድተዋል። ጥቃቱን ለመከላከል በወረዳው ባለው የጸጥታ ኃይል በኩል ሞክረው ከአቅማቸው በላይ በመሆኑ ለሚመለከታቸው የበላይ አካላት ቢያሳውቁም አሁን የደረሰውን ጉዳት ግን ቀድሞ መቆጣጠር አለመቻሉንም ጠቁመዋል። የተከሰተውን ችግር ተከትሎ ከፌዴራል መንግስት ተጨማሪ ኃይል ተጠይቆ ወደ አካባቢው መግባቱን የገለጹት ኃላፊው እስከ እኩለ ቀን 6 ሰዓት ድረስ ችግሩን በቁጥጥር ስር ለመዋል እርምጃ እየወሰዱ እንዳልነበር አስረድተዋል። ተኩሱ በአጣዬ ከተማ ዙሪያ ቀበሌ 01፣ 02 እና 03 እንዲሁም በኤፍራታና ግድም ወረዳ በሚገኙ አላላና ማጀቴ ቀበሌዎች ትላንት ምሽት መጀመሩንና የከተማው ነዋሪ ላይ ከባድ ድንጋጤ መፍጠሩንም ከነዋሪዎች መስማቱን የዜና ተቋሙ ዘግቧል። በአማራ ክልል ሰሜን ሸዋ ዞን ውስጥ የሚገኘው ኤፍራታና ግድም ወረዳ በክልል ውስጥ ካለው የኦሮሞ ብሔረሰብ ልዩ ዞን ጋር የሚዋሰን ሲሆን ተኩስ አለባት በተባለችው አጣዬ ከተማ ደግሞ የኦሮሞና የአማራ ማህበረሰብ በጋራ እንደሚኖሩ ይነገራል። ኢዜማና አብን በሐረሪ ክልል እጩዎቻቸው በፍርሃት የመወዳደር ሀሳባቸውን መቀየራቸውን አሳወቁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማና የአማራ ብሔራዊ ንቅናቄ አብን በሐረሪ ክልል ለመወዳደር በእጩነት ሊቀርቡ የነበሩ አባሎቻቸው ፍርሃት ስላደረባቸው ሀሳባቸውን እንደቀየሩባቸው አሳውቀዋል። በጉዳዩ ላይ ለክልል ምክር ቤት 10 እጩዎች ያቀረበው የኢዜማ ሐረሪ ክልል አስተባባሪ የሆኑት አቶ አስፋው ባልቻ ለፓርቲያቸው 20 ያህል እጩዎች ፎርም ከወሰዱ በኋላ ሀሳባቸውን ቀይረዋል ያሉ ሲሆን ማስፈራሪያው ከየት በኩል እንደመጣ አናውቅም ሲሉ ለአሜሪካ ድምፅ ተናግረዋል። በተመሳሳይ ለክልል ምክር ቤት 3 እጩዎች ያቀረበው አብን የሐረሪ ክልል ኃላፊው ታምሬ በሪሁንም አንድ የፓርቲው አባል በመታሰሩ በቀሪዎች ላይ ፍርሃት ፈጥሮ ቀርተዋል ብለዋል።
ሁለቱ ፓርቲዎች ከዚህ በተጨማሪ በክልሉ ከምርጫ ጣቢያዎች በግልጽ አለመታወቅ ጋርና ሀረሪዎች ብቻ ይወዳደሩበታል ከሚባለው የጀጎል የምርጫ ክልል ጋር በተያያዘ ቅሬታ አሰምተዋል። አብን በተለይ የጀጎል ምርጫ ጣቢያ መኖሩን የአፓርታይድ ስርዓት ነው ያለው ቢሆንም የሀረሪ ብልጽግና ፓርቲ ግን አሰራሩ ዓለም አቀፍ ተሞክሮ ላይ የተመሰረተ እንደሆነ ተናግሯል። ለ36 ወንበሮች ሶስት የምርጫ ክልሎች ያሉት የሀረሪ ክልል ጀጎል የተባለው ልዩ የምርጫ ክልሉ ከ36 ወንበሮች 14ቱን የሚይዝ ሲሆን በዚህ የምርጫ ክልል መወዳደርም ሆነ መምረጥ የሚችሉት ሀረሪዎች ናቸው። ሁለተኛው የምርጫ ክልል ማለትም መደበኛው የጀጎል የምርጫ ክልል አራት ወንበሮችን ይይዛል። ለእነዚህ አራት ወንበሮች ሁሉም ነዋሪዎች በተወዳዳሪነትም ሆነ በተመራጭነት መሳተፍ ይችላሉ። ቀሪውን 18 የሚይዘው ደግሞ የጀጎል ዙሪያና ሁንደን የምርጫ ክልል ነው። አቶ ልደቱ አያሌው ከዚህ በኋላ በሕክምና ጉዟቸው ጉዳይ የትኛውም ባለስልጣን ጋር ልመና እንደማይሄዱ ገለጹ። ከሰሞኑ ለሁለተኛ ጊዜ አሜሪካን ሀገር ላለባቸው ሕክምና ከመጓዝ የተከለከሉት አቶ ልደቱ አያሌው እስካሁን እንደ ፖለቲካ ታጋይ በህጋዊ መንገድ መሄዳቸውን በመጥቀስ ከዚህ በኋላ ማንንም ባለስልጣን ልለምን ወይም ልማጸን አልችልም፣ እንደ ትግሉ አካል ነው የምቆጥረው ሲሉ ለቢቢሲ ተናግረዋል። እዚህ ሁሉ ችግር ውስጥ እንዲገቡ ያደረጋቸው መንግስትን መቃወማቸው፣ የሽግግር መንግስት ይቋቋም፣ የመስከረም 30 በኋላም መንግስት የለም ብለው በመናገራቸው በመንግስት ቂም ስለተያዘባቸው መሆኑን የጠቆሙት አቶ ልደቱ አያሌው ለዚሁ አስረጂ በማለትም ጠቅላይ ሚኒስትር አብይ አህመድ በአደባባይ እርምጃ እንወስዳለን ሲሉ መዛታቸውን አስታውሰዋል። ከዚህ ባሻገር የብልጽግና ፓርቲ አባል እንዲሆኑ ተጠይቀው ፈቃደኛ ሳይሆኑ መቅረታቸውም ባለስልጣናቱን ሊያስከፋቸው እንደሚችል አመልክተዋል። በክልከላው ሰበብ ከሕክምናቸው የቀሩት አቶ ልደቱ አያሌው ሕይወቴን ካጣሁም እንደከፈልኩት ዋጋ ነው የሚቆጥረው ያሉ ሲሆን ይህ የእርሳቸው የትግል አካል እንደሆነ በመግለጽ የሚያሳስባቸው አገሪቷ እንደ አንድ መንግስትና ስርዓት ሳይሆን እንደ አንድ ተንኮለኛና ቂመኛ ግለሰብ የሚያስብ ስርዓት ውስጥ መውደቋ መሆኑን አመልክተዋል። አራት አዳዲስ ባንኮች ወደ ስራ ለመግባት ከጫፍ ደርሰዋል ተባለ። ባንኮቹ ቅድመ ሁኔታዎችን አሟልተው ወደ ስራ ለመግባት ከጫፍ መድረሳቸው ተነግሯል። አማራ፣ አሃዱ፣ ፀሐይና ጎህ የተባሉት እነዚህ ባንኮች የመጀመሪያ ዙር ጠቅላላ ጉባኤያቸውን ማከናወናቸውን የተሰማው ባንኮቹ በቀጣይ የቀሩ ቅድመ ሁኔታዎችን አጠናቀው በቅርቡ ፈቃዳቸውን እንደሚያገኙ የብሔራዊ ባንክ የቁጥጥር ዳይሬክተር ፍሬዘር አያሌው ለእንግሊዝኛው ሪፖርተር ገልጸዋል። ስራ የሚጀምሩበትን ፍቃድ ከሚጠብቁት መካከል 185 ሺህ ባለ አክሲዮኖችን የያዘው አማራ ባንክ የተከፈለ ካፒታሉ ወደ 6 ቢሊዮን ይጠጋል ተብሎለታል። እንደ ብሔራዊ ባንክ መረጃ ከሆነ ከእነዚህ አራት ባንኮች ተጨማሪ በአሁኑ ወቅት ሌሎች 20 ባንኮች በምስረታ ሂደት ላይ የሚገኙ ሲሆን የባንኮቹ የምስረታ ሂደት ተሳክቶ ወደ ገበያ የሚቀላቀሉ ከሆነ በአገሪቱ የሚገኙ የንግድ ባንኮች ቁጥር 43 ይደርሳል። በኢትዮጵያ በቅርቡ ፍቃድ ካገኙት ሙሉ ለሙሉ የወለድ አልባ አገልግሎት ከሚሰጡት ዘምዘምና ሂጅራ ባንኮች ጋር 19 ባንኮች በስራ ላይ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በወንጪ የሚገነባውን የገበታ ለሀገር ፕሮጀክት አስጀመሩ። ጠቅላይ ሚኒስትር አብይ አህመድ በወንጪ የሚገነባውን የገበታ ለሀገር ፕሮጀክት በዛሬው ዕለት ነው በይፋ ያስጀመሩት። በማስጀመሪያ ስነ ስርዓቱ ላይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ ታገሰ ጫፎ፣ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ የፌዴራልና የኦሮሚያ ክልል ከፍተኛ የመንግስት ኃላፊዎች መገኘታቸውን የመንግስት ሚዲያዎች ያወጧቸው የፎቶ መረጃዎች አመልክተዋል። ጠቅላይ ሚኒስትር አብይ አህመድ ያስጀመሩት የገበታ ለሀገር ፕሮጀክት በአማራ፣ በደቡብና ኦሮሚያ ክልሎች የሚገኙ የቱሪስት መዳረሻዎችን ለማልማት የታቀደ ነው። ለፕሮጀክቱ ለመሰብሰብ የታቀደው ገንዘብ ከሳምንታት በፊት መጠናቀቁን ተከትሎ ጠቅላይ ሚኒስትሩ ከምክትላቸው አቶ ደመቀ መኮንን ጋር በመሆን ከፕሮጀክቶቹ መካከል የሆኑትን የጎርጎራና የኮይሻ የልማት ፕሮጀክቶችን አስጀምረዋል። ግብፅና ብሪታንያ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ መምከራቸው ተነገረ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲና የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በስልክ አድርገውታል በተባለው ውይይት የግድቡ የሶስትዮሽ ድርድር እልባት እንዲያገኝ መክረዋል የተባለው። በዚሁ የስልክ ውይይት አልሲሲ የአባይ ጉዳይ ለግብፃውያን ህልውና መሆኑን ለጆንሰን የነገሯቸው ሲሆን ግብፅ በወንዙ ላይ ያላት መብት በታላቁ የኢትዮጵያ ህዳሴ ግድብ ሳይነካባት የሶስቱም ሀገራት ጥቅም እንዲከበር እንደምትፈልግ አስረድተዋል። ሲሲ ጨምረውም በሶስተኛ ወገን አደራዳሪነት የግድቡ ጉዳይ እልባት እንዲያገኝ ሀገራቸው ግብፅና ሱዳን ፍላጎትና ተነሳሽነት ቢኖራቸውም በኢትዮጵያ ምክንያት እውን ሳይሆን እንደቀረ አንስተዋል። በታላቁ ህዳሴ ግድብ ድርድር ጉዳይ ግብፅና ሱዳን የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካን ጨምሮ ተሳታፊ እንዲሆኑ አቋም የያዙ ቢሆንም ኢትዮጵያ ግን ይህ አማራጭ ተጎጂ እንደሚያደርጋት በመጥቀስ በአፍሪካ ህብረት ታዛቢነት ብቻ እንዲቀጥል እንደምትፈልግ አሳውቃለች።
በኬንያ መለስተኛ አውሮፕላን ተከስክሶ የሰው ሕይወት አለፈ። በኬንያ አንድ መለስተኛ አውሮፕላን ዛሬ ጠዋት በማርሳቢት ከተማ አቅራቢያ ኮረብታማ ስፍራ ላይ ተከስክሶ የሁለት ሰዎች ሕይወት አልፏል። የአደጋውን መከሰት የአገሪቱ ሲቪል አቪዬሽን ባለስልጣን ያረጋገጠ ሲሆን በደረሰው አደጋ የሞቱት የአውሮፕላኑ ዋና አብራሪና ረዳት አብራሪው መሆናቸውን የግዛቷ ፖሊስ ኃላፊ ኖህ ማዊቫንዳ ተናግረዋል። አውሮፕላኑ ከማርሳቤት ከተማ ዳርቻ ወጣ ብሎ በጥቂት ኪሎ ሜትሮች ርቀት ላይ በምትገኘው ኮፊያ ምባያ አካባቢ ነው የተከሰከሰው ሲል ዘስታር የተባለው የአገሪቱ ጋዜጣም ዘግቧል። በዚሁ የማርሳቤት ከተማ አቅራቢያ ኮፊያ ምባያ የተባለው ስፍራ በፈረንጆቹ 2006 ተመሳሳይ የአውሮፕላን መከስከስ አደጋ አጋጥሞ የአገሪቱ የውጭ ጉዳይ ሚኒስትር የነበሩት ቦናያ ጎዳና፣ ምክትላቸውና አብረዋቸው የነበሩ 11 ሰዎች መሞታቸውን ዘገባዎች አስታውሰዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ40 ብር ከ82 ሳንቲም ተገዝቶ በ41 ብር ከ63 ሳንቲም ሲሸጥ ውሏል። አንድ ዩሮ 48 ብር ከ68 ሳንቲም ሲገዛ በ49 ብር ከ66 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ54 ብር ከ32 ሳንቲም ተገዝቶ በ55 ብር ከ40 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ6 ሳንቲም መሸጫው ደግሞ 10 ብር ከ26 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ85 ሳንቲም ተገዝቶ በ10 ብር ከ5 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።